ዩቲዩብ ቻናላችሁ የሆነ ቦታ ስትደርሱ ወይም የሆነ subscriber ስትደርሱ ላቆመባችሁ፣ stuck ላረገባችሁ፣ አልንቀሳቀስ ላላችሁ እኔ ብዙ ብዙ ያለፍኩበት path ነው። በጣም ያስቸገረኝ፣ በጣም የተቸገርኩበት፣ የሆነ time ላይ ከ100 በላይ አልደርስ ብሎኝ ወይም ደግሞ ከ500 ወይም ደግሞ ከ20 ከ30 በላይ አላድግ ብሎኝ በጣም ተቸግሬያለሁ። አሪፍ አሪፍ content ነው የምሰራው። በጣም ምርጥ፣ እኔ ለራሴ ራሱ ደስ የሚሉኝ content ነው የምሰራው። ነገር ግን ምንም አይነት view የለም። እንዴት እንዳለፍኩት ይህንን step ኦች፣ እንዴት አሁን currently ላለኝ 20 ሺህ subscriber እንዴት እንደደረስኩ እነግራችኋለሁ። በአንድ ዓመት ውስጥ ነው 20 ሺህ subscriber ያገኘሁት። ስለዚህ እያንዳንዱን path ኡን፣ እያንዳንዱን መንገድ እንዴት አለፈልኝ፣ እንዴት ወደ 20 ሺህ ገባው፣ monetize ሆኛለሁ፣ ገንዘብ እያገኘሁበት ነው፣ ገንዘብ እየሰራሁበት ነው፣ side hustle ሆኖልኛል እኔ። ስለዚህ እናንተም እንደዚህ አይነት አጋጣሚ ካላችሁ ወይም ደግሞ አላድግ ካላችሁ ዩቲዩብ ቻናላችሁ አሪፍ የሆነ tip ነው የምሰጣችሁ። የኔን መንገድ ተከትላችሁ እናንተም እንደዚሁ ምን ማድረግ ትችላላችሁ? Monetize መሆን ትችላላችሁ፣ ገንዘብ ማግኘት ትችላላችሁ፣ ብዙ subscriber፣ ብዙ view ማግኘት ትችላላችሁ ማለት ነው። በቻልኩት አቅም እኔ ያለፍኩትን ወይም ደግሞ እኔ እንደ ስህተት አይቼ ተምሬበት ያለፍኩትን እናንተን ለማስተማር በዚህ ቪዲዮ እሱን cover አረጋለሁ። ምንም አይነት cut የማረገው ነገር የለም። Edit ም አላረግም። Just filter ኡን ነው add የማረግበት፣ filter ነው add የሚደረግበት ማለት ነው። ስለዚህ ቀጥታ ወደ process ኡ ገባለሁ። ምን ምን መንገድ እንደተጠቀምኩኝ፣ መጀመሪያ ሲጀምር ምን አይነት መንገድ ነው የተጠቀምኩት፣ አሁንስ ምን አይነት መንገድ ቀይሼ ነው ለዚህ ለእኔ 20 ሺህ ትንሽም ቢሆን ለሌላ ሰው ለእኔ ትልቅ እድገት ነው። በአንድ ዓመት ውስጥ 20 ሺህ achieve አደርጋለሁ ብዬ በጭራሽ አላሰብኩም። ሁሉንም ነገር ሞክሬያለሁ። ያልሞከርኩትን ነገር አትጠይቁኝ። ሁሉንም ነገር ሞክሬያለሁ፣ አልተሳካልኝም። ነገር ግን የሆነ ቦታ turning የሆነ ቦታ እድል አገኘው። ያንን እድል ተጠቀምኩበት። አሁን ላለኝ subscriber እሱ ዋነኛ ድርሻውን ይወስዳል ማለት ነው። እያንዳንዱ step እሱስ ድርሻ ዋነኛ ድርሻ የሚወስደው ምንድን ነው የሚለውን ነገር አብረን እናያለን ማለት ነው። ያው መጀመሪያ ዩቲዩብ channel create ስታደርጉ አሪፍ አሪፍ content ኦች ትሰራላችሁ። ነገር ግን እንደ ጀማሪ አብዛኛውን ዩቲዩበሮች የሚሰሩ ስህተት አለ። እሱም በሌላ ቪዲዮ አሳያችኋለሁ፣ በደንብ አብራራላችኋለሁ። ለምሳሌ አንዱ ሊሆን ይችላል ብዬ የማስበው thumbnail አሰራር ዋነኛው thumbnail ነው። Thumbnail ኡ ሰው click እንዲያደርገው የሚገፋፋው title እና thumbnail ነው። Thumbnail ማለት maybe ጀማሪ ከሆናችሁ ዩቲዩባችሁን ሰው click ሊያደርገው ሲል ፊት ለፊት የሚያየው image ነው። ስለዚህ thumbnail ኣችሁ interesting ካልሆነ አንድ ሰው click ማድረግ አይፈልግም ማለት ነው። ምንም ያህል ውስጡ ጥሩ content ቢኖረውም ሰው click የሚያደርገው ምን ሲሆን ነው? Thumbnail ኡ አሪፍ ሲሆን ነው ማለት ነው። ስለዚህ as first requirement ዋነኛ አይሆንም፣ ነገር ግን as first requirement thumbnail ኣችሁ የተሻለ መሆን አለበት ማለት ነው። ምን አይነት መንገድ ነው የተጠቀምከው ብትለኝ እኔ thumbnail ለራሴም ደስ ደስ የሚሉ ነገሮች አሉ። እኔ thumbnail ስሰራ ለራሴ ራሱ ደስ ይለኛል እኔ የምሰራው thumbnail፣ ነገር ግን ከሌሎች ጋር በማነጻጽርበት ጊዜ የኔ የወረደ ሆኖ አገኘዋለሁ ማለት ነው። ስለዚህ ምን አይነት method እንደተጠቀምኩኝ next ቪዲዮ ላይ እሰራላችኋለሁ። ዛሬ እንዴት ለ20 ሺህ subscriber ደርሻለሁ። 20 ሺህ thank you፣ 20 ሺህ ሰዎች ማመስገን ፈልጋለሁ። ነገር ግን ዋነኛ ስኬቴ ምንድን ነው የሚለውን ነገር በዚህ ቪዲዮ አብራራለሁ። ምን ምን ነገር ሞክሬያለሁ የሚለውንም እናያለን ማለት ነው። በመጀመሪያ ዩቲዩብ channel create ሳደርግ የሞከርኩት ምንድን ነው? More subscriber እንዳገኝ normally እንደ ማንኛውም ሰው upload አደርጋለሁ፣ view እጠብቃለሁ ማለት ነው። ያንን መንገድ ነው የተጠቀምኩት። ያ መንገድ ደግሞ የሚሆን አይደለም። የዩቲዩብ አልጎሪዝም በጣም ከባድና አስቸጋሪ ስለሆነ ይሄ method አይሆንም ማለት ነው። ስለዚህ ምን ማድረግ ነበረብኝ? ሌላ method መፈለግ ነበረብኝ። ምናልባት ጀማሪ ከሆናችሁ አላቅም፣ ግን ትንሽ በዩቲዩብ ውስጥ ከቆያችሁ for sure ይህንን method ተጠቅማችሁታል። Sub for sub፣ subscribe አድርገኝ እኔም አደርግሃለሁ የሚለው method ነው ማለት ነው። Sub for sub አብዛኛው ጊዜ ዩቲዩብ ቪዲዮ ላይ sub for sub አይጠቅማችሁም፣ በጣም ነው የሚጎዳችሁ፣ ቻናላችሁን ምንም አያሳድጋችሁም። ያ ልክ ነው። ልክ ቻናላችንን አያሳድግንልንም፣ ቻናላችንን more እድገት እንዲያገኝ more view እንዲያገኝ አይረዳም። ያ ልክ ነው። ነገር ግን ዋነኛ ዓላማ የነበረው የዛን ጊዜ 1000 subscriber አግኝቼ 4000 watch hour አግኝቼ monetize መሆን ነው። ስለዚህ ዓላማዬ ወደፊት ሩቁን አላስብም ነበረ። ምንድነው ማስበው? 1000 subscriber እና 4000 watch hour ኖሮኝ monetize ከማድረግ ነው የምጠብቀው። ስለዚህ እኔ sub for sub ጠቅሞኛል። ወደ 500 የሚሆኑ follower ኦችን ያገኘኋቸው ከ sub for sub ነው። Sub for sub ነው። ስለዚህ መጀመሪያ የተጠቀምኩት ማለት ነው። ያልተጠቀምኩት method አትጠይቁኝ። በጣም ብዙ መንገድ ነው የተጠቀምኩት ማለት ነው። አሪፍ content እንደምሰራ አውቃለሁ። ነገር ግን still view የለም። ለምን? አልጎሪዝሙ ስለሚከብድ፣ የዩቱብ አልጎሪዝም ስለሚከብድ ነው። እኛም በራሳችን የምንከተለው መንገድም ልክ ስላልሆነ ይመስለኛል። Sub for sub ን ተጠቅሜያለሁ። እሱም ደግሞ አልሆን ሲለኝ ወይም ደግሞ የሆነ ሰዓት ይሰለቻችኋል፣ sub for sub ማድረግ ይሰለቻችኋል። ስለዚህ ምን ማድረግ ጀመርኩኝ? ቪዲዮዎችን እያንዳንዱ ቪዲዮዎች ላይ የገባው በስነ ስርዓት title ኡ ወደ 20፣ 30 ወይም 40 የሚሆኑ ቪዲዮዎች ጋር እያንዳንዱ ጋር እየገባው፣ ሁለተኛ measurement የወሰድኩት ምንድን ነው? ሁለተኛ measurement የወሰድኩት እያንዳንዱ ቪዲዮ ጋር እየገባው title ና description ኑ በስነ ስርዓት መጻፍ። Description ላይ አሁን ለምሳሌ ድሮ የምጽፈው that much text አልጽፍም፣ ትንሽ text ጽፋለሁ፣ በቃ ያንን ቪዲዮ upload አደርጋለሁ። ነገር ግን ይሄ ትክክለኛ method አይደለም። ሰው search ሲያደርግ የእናንተ ቪዲዮ እንዲገኝ ዩቲዩብ title ኣችሁና description ኣችሁ የራሱን ሚና ይጫወታል ማለት ነው። ስለዚህ ምንድን ነው ያደረኩት? 20 ቪዲዮ እያንዳንዱ ቪዲዮ እየገባው title ኡንና description ኑን ማስተካከል ጀመርኩኝ ማለት ነው። Title ና ቪዲዮን description ስታዘጋጁ ሰው search ሲያደርግ የእናንተን ቪዲዮ በቀላሉ ማግኘት ይችላል ማለት ነው። እንዲሁም ደግሞ tag ኡን እያንዳንዱን ቪዲዮ title፣ description፣ tag አስተካከልኩኝ ማለት ነው። Thumbnail ኡ የዛን ጊዜ የምሰራው thumbnail አሪፍ ነው ብዬ ስለማስብ thumbnail ኡን change ማድረግ አልጀመርኩም። አሁን ቪዲዮዎችን በቅርብ የሚወጡ ቪዲዮዎችን ካዩ፣ ዋናው ቻናል ላይ ካያችሁ thumbnail ኦቹ በጣም ይቀያየራሉ። አንዳንድ ጊዜ ደስ የሚለኝ፣ አንዳንድ ጊዜ ሌላ ደግሞ ያስጠላኛል፣ ሌላ ጊዜ ያስጠላኛል። ስለዚህ ምንድነው thumbnail ኤን አላስተካከልኩም። ነገር ግን እያንዳንዱ ቪዲዮ ላይ ገብቼ title ና description ኑን አሻሻልኩኝ። That much ለውጥ የለም፣ that much ለውጥ የለም። ስለዚህ ሌላ መንገድ መፈለግ ጀመርኩኝ። ምን ማድረግ አለብኝ የሚለውን መንገድ ፈለግኩኝ። በዚህ ሁኔታ ወይም በዚህ መንገድ እየተጓዝኩኝ ሳለ ለምን social media ላይ ማስታወቅ አልሞክር የሚል idea መጣልኝ። ይሄንንም ያው ብዙ ቪዲዮ አያለው፣ ብዙ እንዴት ዩቲዩብ ቻናላችን ማሳደግ እንደምችል ብዙ ቪዲዮ ስለማይ ለምን በ social media አልሞክርም አልኩኝ። ፌስቡክ channel create አረኩኝ። ፌስቡክ channel create አረኩኝ። ራውንድ ስቱዲዮ ብላችሁ search ብታደረጉት ታገኙታላችሁ። ከቴክኖሎጂ ጋር ምንም አይነት ግንኙነት የለውም። ነገር ግን ምንድን ነው ያሰብኩት? አንዳንድ የፖለቲካ ዜናዎችን post በማድረግ ወይም ደግሞ የፖለቲካ ዜናዎችን post አድርጌ ሰው attract ካረኩኝ በኋላ ወይም ደግሞ ቻናል ላይ subscriber ካገኘው በኋላ ዩቲዩብን ለማስታወቅ ነበር ያሰብኩት። እሱም በጣም በጣም ከባድ ነበር። በቀን ውስጥ ወደ አምስት፣ ስድስት ወይም 10 የሚሆኑ post ኦችን post አደርጋለሁ። Post ካረኩኝ በኋላ እሱ ብቻ አይደለም፣ ፌስቡክ group ውስጥ ገብቼ ወደ 10 ወደ 20 በሶስት በአራት የሰው account ወደ 20 ወደሚጠጉ የፌስቡክ group ኦች ውስጥ ምን አረጋለሁ? Share አረጋለሁ ማለት ነው። በእኔ account 20፣ በሌላ account 20 group ውስጥ፣ እንግዲህ አስቡት፣ በእኔ account ብቻ ለ20 group share ሳረግ አንድ group እስከ 200 ሺህ follower ቢኖረው እንደው 70 ሺህ አላየውም ከተባለ 30 ሺህ እንኳን ሰው ቢያየው 30 ሺህ ሲባዛ ለአራት፣ በአራት account ነበር share ሳረግ የነበረው። እንግዲህ አስቡት፣ 30 ሺህ ሲባዛ በአራት ወደ 120 ሺህ ምናምን ሰው ያህል። ማን ነው ግን click የሚያደርገው ነገር የሚለው አሁንም ጥያቄ ውስጥ መግባት አለበት። እሱን method በምንጠቀምበት ጊዜ ትንሽ የለውጥ አየው። ነገር ግን ሁልጊዜ ቪዲዮ upload ባረኩኝ ጊዜ በአራት account ወደ 20 ወደሚጠጉ group ኦች post ማድረግ ነበረብኝ ማለት ነው። እሱም በጣም ከባድ ነው። እሱንም ማድረግ አልቻልኩኝም። የተወሰነ ሰዓት አረኩኝ፣ ከዛ በኋላ አቆምኩት። ምክንያቱም በጣም tedious ነው። የምትለፉትን ያህል ደግሞ አታገኙም። የምትለፉትን ያህል ደግሞ result አታገኙም። ስለዚህ እሱንም መንገድ ተውኩኝ። በሌላ የተጠቀምኩት method ምንድን ነው? የሰራልኝና የተጠቀምኩት method ምንድን ነው? በመጨረሻ ላይ የዛን ጊዜ ቲክቶክ መጣ። ቲክቶክ እከታተል ነበረ። ቲክቶክ አይ ነበር እንደ ማንኛውም ሰው። ቪዲዮ መስራት ጀመርኩኝ። እስቲ አንድ ቪዲዮ ዝም ብዬ ስሰራ 1000 ላይ 1000 view ምናምን፣ 2000 view። እንዴ 1000 view ማለት እኮ አሰብኩት maybe የሆነች application ነበረች፣ 1000 ሰው ምን ይመስላል የሚለውን ነገር፣ ሰው እንደዚህ ሰው በተሰበሰበበት አንድ አዳራሽ ውስጥ ይሄ 1000 ነው ብሎ የሚያሳይ app ነበር። ሰው በጣም ብዙ ነው። ስለዚህ አንድ ቪዲዮ 1000 ሰው ከታየልኝ ይሄንን ቪዲዮ እንደዚህ አይነት ቪዲዮ የ tech tip በተመሳሳይ ሁኔታ በቀን ውስጥ ወይም በቀን ውስጥ ሶስት ብሰራ ወደ 3 ሲባዛ በሁለት እንደ 2000 ሰው ካየልኝ 3 ሲባዛ በሁለት 6000 ሰው ጋር መድረስ እችላለሁ ማለት ነው። ስለዚህ ለ6000 ሰው ጋር ከደረስኩኝ interested የሆነ ሰው ደግሞ ወደ ዩቲዩብ ቻናል የሚመጣል ሀሳብ ይመጣል የሚል ሀሳብ መጣልኝ። እንደሞከርኩት ትንሽዬ subscriber ማግኘት ጀመርኩኝ ማለት ነው። ስለዚህ ምን ማድረግ ነበረብኝ? ቲክቶኩ ላይ በጣም በጣም መስራት ነበረብኝ ማለት ነው። ስለዚህ ሙሉ አቴንሽንን ወደ ቲክቶክ አረኩኝ። በቀን ሶስት ቪዲዮ ነበር የምሰራው፣ ጠዋት፣ ከከሰዓት እና ማታ ላይ። ጠዋት upload አረጋለሁ፣ ከከሰዓት upload አረጋለሁ፣ ማታ upload አረጋለሁ ማለት ነው። እንደዚህ እያረኩኝ ትንሽ follower ኦች እየጨመሩ መጡ፣ በጣም እየጨመሩ መጡ። ነገር ግን ቲክቶክ ላይም upload እያረኩኝ ወይም ደግሞ ቲክቶክ ላይም እየሰራው በጣም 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 የምሰራቸው ስህተቶች ነበሩ። እነሱን ስህተቶች ባልሰራ ደግሞ አሁን ካለሁበት በይበልጥ ደግሞ more productive እንደመሆን፣ more ውጤታማ እንደመሆን አውቅ ነበረ። ነገር ግን ያው አዲስ ነገር ስትጀምሩ፣ እንደዚህ አይነት ነገር ስትሰሩ ከስህተታችሁ ነው የምትማሩት እና ከስህተቴ እየተማርኩኝ ቲክቶክ ላይ በጣም ብዙ ቪዲዮዎችን upload እያደረኩኝ ቲክቶክ ላይ audience ማፍራት ጀመርኩኝ። ከቲክቶክ ደግሞ ወደ ዩቲዩብ ምን ማድረግ ጀመርኩኝ? ሰውን ማስገባት ጀመርኩኝ ማለት ነው። ስለዚህ ምንድነው ማድረግ የነበረው? እሱም አሁንም የምነግራችሁ method ትክክለኛ አይደለም። እንደዚህ አይነት method መጠቀም የለብኝም። ምክንያቱም ትክክል አለመሆኑን ያወቅኩት በጣም ብዙ ቪዲዮዎችን upload ካረኩኝ በኋላ ወይም ደግሞ ከተወሰነ ቀን በኋላ more productive የሆነ way ስላገኘው ነው ይሄኛው effective አይደለም ያልኩት። ምንድነው የዩቲዩብ ቪዲዮዎችን በአጭሩ ቲክቶክ ላይ ማስታወቅ ጀመርኩኝ። ውጤታማ ነው፣ ነገር ግን እንዳሁኑ ያን ያህል effective አይደለም ማለት ነው። በጣም በጣም ከድሮ ከፌስቡክ share ከማድረገው ከ sub for sub ከሱ የተሻለ፣ ከሌሎች ከየትኛው method የተሻለ ቲክቶክን ሆኖ አገኘሁት ማለት ነው። ስለዚህ እንደዚህ አይነት እድል ሲገኝ ደግሞ በርትታችሁ በዛው መቀጠል ነው ያለብኝ። ስለዚህ እሱን ቀጠልኩኝ፣ ቲክቶኩን ቀጠልኩኝ። ስለዚህ ይሄንን ሁሉ path አልፌ ይሄንን ሁሉ እንግዲህ አንድ አመት ነው የፈጀብኝ። የመጀመሪያ upload ያደረኩትን ቪዲዮ ካያችሁ 1 years ago ነው የሚለው። ከአንድ አመት በኋላ ወደ 20 ሺህ ምናምን follower ለመድረስ ችያለሁ ማለት ነው። ስለዚህ 20 ሺህ በ20 ሺህ ወይም በአንድ አመት ውስጥ ወይም ደግሞ 20 ሺህ member እስካፈራ ድረስ፣ ዋናው ቻናሌ ላይ 20 ሺህ member እስከማፈራ ድረስ በጣም effort ይፈልግ ነበር፣ በጣም ያለፋ ነበረ። እኔ ከሰራኋቸው ስህተቶች እናንተ መማር አለባችሁ ብዬ የማስባቸውን አሁን ትንሽ ትንሹ ነግሬያችኋለሁ። ቀጣይ ቪዲዮ ላይ ደግሞ በጣም ብዙ ቪዲዮዎች በጣም ስህተት የሰራሁባቸው ማድረግ የሌለብኝ ብዬ ያሰብኳቸው tip ኦች አሉ። እነሱን next ቪዲዮ ላይ በጣም አብራራላችኋለሁ። በእርግጠኝነት ነው የምላችሁ። ይሄ ቪዲዮን ተከታተሉ፣ notification ኑን አብሩ። በእርግጠኝነት ዩቲዩብ ቻናላችሁ ያድጋል። በእርግጠኝነት ነው የምነግራችሁ። That much አያለፋም፣ አያለፋም። እኔ የምነግራችሁ method አያለፋም። እኔ ለፍቻለሁ፣ ብዙ በጣም ብዙ ለፍቻለሁ። ነገር ግን ትክክለኛ መንገዱን ያወቅኩት last ላይ ነው። እያንዳንዱን method guide አደርጋችኋለሁ። በእርግጠኝነት አብረን እናድጋለን። ዩቲዩባችሁን monetize ማድረግ ትችላላችሁ። ስለዚህ subscribe ማድረግ እንዳትረሱ። ቀጣይ ቪዲዮ ላይ ደግሞ ከሰራኋቸው ስህተቶች ውስጥ አንዱን pick አድርጌ ነግራችኋለሁ። ያንን ስህተት cover ካደረጋችሁ በእርግጠኝነት ደግሞ more view፣ more subscriber እና more watch hour ማግኘት ትችላላችሁ ማለት ነው። ቀጣይ ቪዲዮ ላይ እስከምንገናኝ ቻው። Comment section ኑ ላይ ጥያቄ ካላችሁ፣ ስለ ዩቲዩብ ብቻ ጥያቄ ካላችሁ እዛ ላይ ጻፉልኝ፣ በእርግጠኝነት መልሳለሁ። ቀጣይ ቪዲዮ ላይ እስከምንገናኝ በዚሁ እንሰነባበታለን። ቻው።